بسم الله الرحمن الرحيم. الحمد لله رب العالمين، له الحمد كما ينبغي لجلال وجهه وعظيم سلطانه. أشهد أن لا إله إلا الله وحده لا شريك له في إلهيته وربوبيته وفي أسمائه وصفاته، وأشهد أن محمدا عبده ورسوله المبعوث رحمة للعالمين وسيد الأولين والآخرين. اللهم صل وسلم وبارك عليه وعلى آله وصحابته ومن اقتفى أثره إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. عنوان التذكرة أو عنوان النصيحة في هذا اليوم: عجبا لأمر المؤمن. የዛሬው የምክር ርዕስ عجبا لأمر المؤمن ይላል። የሙእሚን ነገር ይገርማል ይላል። ይህ ርዕስ የተወሰደው ሙስሊም የዘገቡት ሐዲስ አለ፣ ከሱ ነው። قال صلى الله عليه وسلم: عجبا لأمر المؤمن إن أمره كله خير وليس ذلك أو وليس ذاك لأحد إلا للمؤمن، إن أصابته سراء شكر فكان خيرا له، وإن أصابته ضراء صبر فكان خيرا له. عجبا لأمر المؤمن، የሙእሚን ነገር ይገርማል አሉ ረሱል عليه الصلاة والسلام። إن أمره كله خير፣ የሙእሚን ጉዳይ ነገር ሁሉም ለሱ ጥሩ ነው አሉ። ሁሉም ሁለንተናው ጥሩ የሚሆንለት ደግሞ ከሙእሚን ውጭ የለም አሉ። وليس ذاك لأحد إلا للمؤمن. إن أصابته سراء፣ ጥሩ ነገር ስትነካው ስታገኘው፣ አስደሳች ነገር ሲያጋጥመው شكر አልሐምዱሊላህ ይላል። ጤንነትን ሲያገኝ ከህመም በኋላ ወይም ሳይታመም ጤነኛ ከሆነ ጤንነቱን ዒባዳ በማድረግ አላህን ያመሰግናል። ገንዘብ ሲያገኝ ለጥሩ ነገር በማዋል ከመጥፎ ነገር ገንዘቡን በመጠበቅ አላህን ያመሰግናል። አብዛኛውን ጊዜ ሹክር የሚባለው ነገር በአንደበት ብቻ የሚመስለን ስላለን ነው። ጉልበት ሲኖረው ጉልበቱን ለኸይር ነገር ይጠቀምበታል። ስልጣን ሲያገኝ ስልጣኑን ለጥሩ ነገር ይጠቀምበታል። አንደበተ ርቱዕ ሲሆን አንደበተ ርቱዕነቱን ለጥሩ ነገር ይጠቀምበታል፣ ለመጥፎ ነገር አይጠቀምበትም። በተጨማሪ ደግሞ አልሐምዱሊላህ ይላል። إن أصابته سراء شكر فكان خيرا له፣ ለሱ ጥሩ ሆነለት። وإن أصابته ضراء፣ ጉዳት፣ መጥፎ ነገር፣ አስከፊ ህመም፣ ድህነት፣ ችግር፣ አካለ ጎደሎነት፣ ብቻ መጥፎ ነገር ስትነካው ደግሞ ሰበረ፣ ይታገሳል፣ አያማርርም፣ ግደለኝ አይልም፣ ምን በደልኩት አይልም፣ አላህን አያማርርም። ሰበረ፣ ሰብር ያደርጋል። የሰብሩ መገለጫ በቁርአንም በሐዲስም እንደተገለጸው ተግባራዊ መገለጫዎች አሉት ሶብር። አንዳንድ ጊዜ ሰዎች ከቤተሰብ አንድ ሰው ሲሞትባቸው ሙስሊሞቹ ራሳቸው አሁን አሁን እየቀረ መጥቷል እንጂ ፊታቸውን ይቧጭራሉ። ይሄ አለመሶበርን ያሳያል። ጸጉራቸውን ይነጫሉ። ይሄ አለመሶበርን ያሳያል። ልብሳቸውን ይቀዳሉ፣ ደረታቸውን ይመታሉ፣ ያዙኝ ልቀቁኝ ይላሉ። ይሄ አለመሶበርን ያሳያል። እነዚህን አለመሰበሩን የሚያሳዩ፣ አለመታገሱን የሚያሳዩ ተግባራቶችን አይፈጽምም ማለት ነው። የሶብር መገለጫ እኔ ልሙት አስከትለኝ፣ እኔ አብሬህ ቀብር ልግባ፣ እኔ ድፍት ልበልልህ አይልም፣ አትልም። አልበላም አልጠጣም አይሉም። እነዚህ ነገሮች አለመሰበሩን የሚያሳዩ ስለሆኑ ሌላ መገለጫ አለው የሶብር። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። የሶብረኞች መገለጫ ወበሽር الصابرين አለና በተለያዩ ነገሮች እንሞክራችኋለን ካለ በኋላ አላህ ወበሽር الصابرين ታጋሾችን አብስራቸው አለ። እነማን ናቸው? ከመገለጫዎቹ አንዱ ታጋሽ الذين إذا أصابتهم مصيبة አደጋ ስትነካቸው፣ ስትገጥማቸው፣ ስትደርስባቸው قالوا إنا لله وإنا إليه راجعون። እንኳን ንብረቴ፣ እንኳን ሚስቴ፣ እንኳን ባሌ፣ እንኳን ልጄ፣ እንኳን ወንድሜ፣ እህቴ፣ እናቴ፣ አባቴ፣ አጎቴ፣ አያቴ አይደለም እኔስ የአላህ አይደለሁ ወይ? إنا لله وإنا إليه راجعون። ሟቹ ወደ አላህ እንደተመለሰው፣ የወደመው ንብረት ወደ አላህ እንደተመለሰው፣ ጤንነቴ እንደታወከው እኔም ወደሱ ተመላሽ ነኝ። እንደው ሶብር ዘሎ ጨፍሮ ኡኡ ብሎ ምን ብሎ የፈለገውን ዕቃ ሰብሮ ምናምን መታገስ አይደለም። إنما الصبر ብለዋል ረሱል عليه الصلاة والسلام عند الصدمة الأولى። ከዕለታት አንድ ቀን በቀብር አጠገብ ሲያልፉ በቀብር አጠገብ ልጇ ሞቶባት ነው ይላሉ። ቁጭ ብላ ስቅስቅ ብላ ታለቅሳለች እናት። اصبري يا أمة الله አሏት። አንቺ የአላህ ባሪያ ታገሽ አሏት። አላወቀቻቸውም ይባላል። ወደ እስልምና መጀመሪያው አካባቢ ነው የሚለው። አላወቀቻቸውም። ምን አለቻቸው? إليك عني لم تصب بما أصبت፣ ዞር በልልኝ፣ እኔ የደረሰብኝ አንተን አልደረሰብህም፣ እኔን የነካኝ አንተን አልነካህም አለቻቸው። لم تعرفه ይላሉ ሰሃቦች፣ አላወቀቻቸውም። በኋላ እሳቸውም ዝም ብለው ሄዱ። ምክራቸውን አድርሰዋል። ይሄ ነው የዳኢ መልእክቱ። ስድብ፣ ትችት፣ መዛለፍ፣ መዘርጠጥ ሳይሆን መልእክቱን ማድረስ ብቻ ነው። ሐቁን መናገር ብቻ ነው። ባለንበት 21ኛው century ውስጥ ካለነው ዱዓቶች ስድብ የሚቃጣን እንጂ ምክር ማስተላለፍ የማንፈልግ ሰዎች አለን፣ ወይም ከምክሩ ጋር ዘለፋ እንቀላቅልበታለን። ይሄ የእስልምና አስተምህሮት አይደለም። የኛ እንከን፣ ጉድለት፣ ችግር፣ ብልሽነትን የሚያሳይ ነው። መከሯት፣ ዞር በልልኝ አለቻቸው። እንደ ዞር በልልኝ ትይኛለሽ፣ እኔ እኮ እንዲህ ነኝ አላሉም። አልፈዋት ሄዱ። በኋላ አንቺ እንደዚህ ያልሽው እኮ ሰው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው አሏት። ድንግጥ አለች። እየሮጥኩ ሄድኩ ትላለች። ስሄድ በራፋቸው ላይ ዘበኛ አልነበረም። ረሱል ዓለይሂ ሰላቱ ወሰላም ዘበኛ የላቸውም። ዘበኛ ለምን ያስፈልጋል? አስለን ፍትሃዊ የሆነ አስተዳዳሪ እኮ ዘበኛ አያስፈልገውም። ግፈኛ ነው ዘበኛ የሚፈልገው። ለምን? ይገሉኛል ብሎ ስለሚፈራ። ከዕለታት አንድ ቀን በዑመር ኸሊፋነት ጊዜ አንድ ከገጠር የመጣ ገጠራማ ሰው ወደ መዲና መጣና መንግስታችሁን አሳዩኝ አላቸው። አሚራችሁን አይና አሚሩኩም አላቸው። ሁሉ በስር የተኛው እሱ ነው አሉት። ባካችሁ አሚራችሁን ነው የምለው፣ እዛ የተኛው ነው አልነህ አሉት። ሰተት ብሎ ሄደ። ዑመር ረዲየላሁ አንሁ ሰይፋቸውን የተኙባት ዛፍ ላይ አንጠልጥለው ተኝተዋል። ጭልጥ ያለ እንቅልፍ ወስዷቸዋል። ዑመር አሚሩል ሙእሚኒን አንድ ዘበኛ አንድ guard የለም አጠገባቸው። ለዘበኝነት የሚያገለግሉ ባሪያዎች ሞልተው ነበር በዛን ጊዜ። ከዛ ምን አለ አየና ገረመውና ሐከምተ ፈዓደልተ ፈአሚንተ ፈኒምተ አላቸው። ፈረድክ፣ አስተዳደርክ በፍትህ ምንም አይደርስብኝም ብለህ ተማመንክ፣ እዚህ መተህ ተኛህ አላቸው። ትክክል። እና ያቺ ሴት ረሱል ዓለይሂ ሰላቱ ወሰላም ቤት ሄድኩኝ አለች። ማንም ዘበኛ የለም። ያ ረሱላላህ አልኳቸው አለች። አስቢሩ እታገሳለሁ አልኳቸው ስል ምን አሉኝ? ኢነማ ሰብሩ ዒንደ ሰድመት ልኡላ። ሰብር እኮ ዘሎ ጮሆ ያዝም ልቀቁኝ ብሎ የፈለገውን ተናግሮ የፈለገውን ሰርቶ እኮ አይደለም አሏት። ሰብር አደጋው መጥቶ ሲጋጭ ነው አሉ። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ወይኔ አባቴ እናቴ የለም፣ إنا لله وإنا إليه راجعون። ይሄ ነው ሙሲባ ሲያገኘው። በምትወዱት ነገር ላይ ሲመጣባችሁ ሙሲባ፣ የምትፈሩት መጥፎ ነገር ሲደርስባችሁ፣ ለማግኘት የምትቋምጡትን ነገር ስታጡ إنا لله وإنا إليه راجعون። وإن أصابته ضراء ችግር ስታገኘው ሰበረ ይታገሳል። فكان خيرا له ለሱ ጥሩ ይሆንለታል አሉ። رواه مسلم። ሁለንተናው ጥሩ የሚሆንለት ሙእሚን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። በጥሩም በመጥፎ ውስጥም ለሱ ጥሩ ነው። ደስታም መደሰትም መከፋትም፣ ሀብትም ድህነትም፣ ጤንነትም በሽታም፣ ህይወትም ሞትም ሲገጥመው በሚገባው መንገድ ተቀብሎ ካስተናገደው ለሱ ጥሩ ነው። ኢማሙ አሕመድ ከሱሀይብ ይዘው የዘገቡት አለ። بين رسول الله صلى الله عليه وسلم قاعد مع أصحابه إذ ضحك። ከሰሃቦቻቸው ጋር ቁጭ ብለው እያሉ ፈገግ አሉ። فقال ألا تسألوني مما أضحك፣ ከምን እንደምስቅ አትጠይቁኝም እንዴ አሉ። قالوا يا رسول الله ومم تضحك፣ ምንድነው ያሳቀህ? قال عجبت لأمر المؤمن إن أمره كله خير إن أصابه ما يحب حمد الله። የሙእሚን ነገር ገርሞኝ ነው አሉ። አላህ ከሙእሚኖች ያድርገን። የሚወደውን ነገር ሲያጋጥመው፣ የሚወደው ነገር ሲደርስበት አላህን ያመሰግናል። وكان له خير ጥሩ ሆነለት። وإن أصابه ما يكره የሚጠላው የማይፈልገው ነገር ደግሞ ሲያገኘው فصبر ሰብር ያደርጋል። كان له خير ለሱ ጥሩ ሆነለት። وليس كل أحد أمره كله له خير إلا المؤمن ነገሩ ሁሉ ጥሩ የሚሆንለት ከሙእሚን ውጭ የለም አሉ። ከቀደምት ከሰለፎች አንዱ ራሰ በራ ነበረ። የበሽተኝነት እንጂ ይሄ ከእድሜ ጋር የተያያዘ በራነት አይደለም። አብረሰል በደን ለምጽ ነበረ ሰውነቱ በሙሉ ከበሽታ ጋር የተያያዘ ነው። ይሄም አዕመል አይነይን ሁለት አይኖች የሉትም። ልብ በሉ፣ ሁለት እግሮቹ paralyzed ሆነዋል ከአገልግሎት ውጭ። ተመልከቱ፣ ጭንቅላቱ ባዶ፣ ሰውነቱ ዥንጉርጉር፣ normal መልክ አይደለም ያለው። ሁለት አይኖቹ ጠፍተዋል። ሁለት እግሮቹ መራመድ አይችሉም። وكان يقول الحمد لله الذي عافاني مما ابتلى به كثيرا ممن خلق وفضلني تفضيلا። ልብ በሉ፣ በርካታዎቹን ከሞከረበት እኔን ሰላም ያደረገኝ የሆነው ጌታ ምስጋና ይገባው። ብዙዎቹን ከከለከላቸው ነገር ለኔ በሰጠኝ ነገር ምስጋና ይገባው። ማን ይሄን የሚለው? የቅድሙ ሰው ጭንቅላቱ ባዶ፣ ጸጉር የሚባል የለ፣ ሰውነቱ ለምጽ፣ ሁለት አይን የለው፣ ሁለት እግር የለው። አንዱ ሰማውና እንደዚህ ሲል አልሐምዱሊላህ በርካታዎቹን ከፈጠራቸው ፍጡራኖች ከሞከረባቸው አደጋዎች እኔን ሰላም ያደረገኝ፣ ለነሱ ያልሰጣቸውን ለኔ ያልቸራቸውን ለኔ የቸረኝ የሆነው ጌታ ምስጋና ይገባው ሲል የሰማው فمر به رجل فقال له مما عافاك፣ ከምንድን ነው አንተን ሰላም ያደረገህ? እውር አድርጎህ፣ ለምጻማ አድርጎህ፣ ጸጉረ ባዶ አድርጎህ፣ እግርህ የማይሰራ አድርጎህ፣ فمما عافاك፣ ምንድን ነው አንተ ጤነኛ አይደለህም እንዴ እንደዚህ የምትለው የምታመሰግነው አለ። فقال ويحك፣ ወይ ጉድህ አለው። جعل لي لسانا ذاكرا وقلبا شاكرا وبدنا على البلاء صابرا። አያችሁ፣ ወይ ጉድህ፣ እኔ ላይ ያለውን ጸጋ እኮ አንተ አላወቅኸውም አለው። አይኖች ባይኖረኝ፣ እግሮቼ ባይሰሩ፣ ለምጻማ ብሆን፣ ጸጉር ባይኖረኝ፣ አላህ እኮ እሱን የማወሳበት ምላስ ሰጥቶኛል። አንድ እማመሰግንበት ቀልብ ሰጥቶኛል። በአደጋ ላይ ትዕግስት የሚያደርግ አካል ሰጥቶኛል። አያችሁ፣ ሲያመሰግን ሱብሃነላህ ማ አማ ኢነሁ ኡዕጢየ አውሰዐ ዐጣ። ትልቅ ስጦታ ነው የተሰጠው ይሄ ሰው። ምን ሶብር የሚባል ነገር። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ወማ ኡዕጢየ አሐዱን ዐጣአን ኸይረን ወአውሰዐ ሚነ ሰብር፣ ረዋሁ ልቡኻሪ ወሙስሊም። አንድም ሰው ጥሩና ሰፊ የሆነ ስጦታ ከሶብር የበለጠ አልተሰጠም አሉ። የሀብቶች ሁሉ ሀብት፣ የስጦታ ሁሉ ስጦታ፣ የድሎት ሁሉ ድሎት ሶብር ነው አሉ። አላሁ አክበር። ዑንዋኑ ሰዓደቲ ፊ ሰላሲን ይላሉ። የእድለኝነት መገለጫዎች ሶስት ናቸው። መን ኢዛ ኡዕጢየ ሸከር፣ ሲሰጥ የሚያመሰግን፣ ወኢዛ ብቱልየ ሰበር፣ ሲሞከር የሚታገስ፣ ወኢዛ አዝነበ እስተግፈር፣ ወንጀል ሲሰራ ምህረት የሚጠይቅ። አያችሁ፣ ትክክለኛ አላህን መፍራት በሶስት ነገሮች ይገለጻል። አን ዩዕጣ ፈላ ዩዕሳ፣ እሺ ሊባል ላይታመጽበት አላህ፣ ሊያስታውሱት ላይረሱት፣ ሊመሰገን ላይካድበት። አብዱላህ ብኑ መስዑድ ምን ይላሉ? فالمؤمن يتقلب بين مقام الشكر على النعماء وبين مقام الصبر على البلاء። ሙእሚን የቅድም ሐዲስ ሲተረጉሙት ማለት ነው፣ በሁለት ጸጋዎች መካከል ነው የሚገለባበጠው አሉ። የማመስገን ጸጋ በስጦታ ላይ፣ የትዕግስት ክብር ቦታ በአደጋ ላይ። ሸይኹል እስላም ኢብኑ ተይሚያ እንዲህ ይላሉ፣ العبد دائما بين نعمة من الله يحتاج فيها إلى شكر وذنب منه يحتاج فيه إلى الاستغفار، وكل من هذين من الأمور اللازمة للعبد دائما فإنه لا يزال يتقلب في نعم الله وآلائه ولا يزال محتاجا إلى التوبة والاستغفار. ባሪያ በአላህ ጸጋና ተመልከቱ፣ ምስጋና የሚያስፈልገው ጸጋና ተውበት የሚያስፈልገው ወንጀል ውስጥ ነው ያለው ይላሉ። ጎደሎ ነን ሰዎች ስንባል ሙሉዎች አይደለንም። ኒዕማ አለኛ ላይ ልናመሰግን ይገባል። ወንጀለኞች ነን፣ ምህረት ልንጠይቅ ይገባል። ከወንጀላችን ምህረት የምንጠይቅና በአላህ ጸጋ ላይ እሱን የምናመሰግነው እስከሆን ድረስ ሁለቱን ባህሪያቶች ከተላበስ ልንላበሳቸው የሚገቡ ባህሪያቶችን ተላብሰናል ማለት ነው። እነዚህን እስከተላበስን ድረስ ደግሞ በአላህ ጸጋዎችና ውለታዎች መካከል የምንገለባበጥ እንሆናለን። በዚህ ላይ ተጨማሪው ምህረት መጠየቅም ያስፈልገናል። فالعبد يعلم أنه عبد على الحقيقة ويعلم بأنه عبد لله والعبد لا يعترض على سيده ومولاه واعلم بأنك عبد لا فكاك له والعبد ليس على مولاه يعترض። ባሪያ ምንጊዜም ትክክለኛ ባርነቱን መግለጽ አለበት። የአላህ ባሪያዎች ነን እንላለን፣ ግን ባርነታችንን እየገለጽን አይደለም ያለነው። ባሪያ በጌታው ላይ አይኮራም። ባሪያ በጌታው ላይ አያምፅም። ባሪያ በጌታው ላይ አይኮፈስም። ባሪያ ነዋ። ትክክለኛ ባሪያ መሆን አለበት የአላህ ባሪያ። ወያዕለሙ ቢአነሁ ዐብዱ ሊላህ፣ የአላህ ባሪያ መሆኑን እርግጥ ብሎ ይናገራል። ወልዐብዱ ላ ያዕተሪዱ ዐላ ሰይዲሂ ወመውላህ፣ ባሪያ ደግሞ ባለቃውና በኃላፊው ላይ አያምፅም፣ አይቃወምም።
እኛ የአላህ ባሪያዎች ነን አይደለም? ጤናማ ነበርን፣ አሳመመን፣ ለምን አሳመመን አንልም፣ ግን አንሳልን ብለን እንለምነዋለን። ሀብታሞች ነበርን፣ አደኸየን አይደለም? ለምን አደኸየን አንባልም። ለምን? ባሪያዎች ነና። ጌታችን እንደፈለገ ሊያደርገን ይገባል። واعلم بأنك عبد لا فكاك له፣ ማምለጫ የሌለው የሆንክ ባሪያ ነህ አንተ። والعبد ليس على مولاه يعترض፣ ባሪያ ደግሞ በጌታው ላይ፣ በኃላፊው ላይ፣ በአስተዳዳሪው ላይ፣ ሁለንተናው በእጁ በሆነው ላይ እኮ ተቃዋሚ ሆኖ አይቀርብም ይላል። عجبا لأمر المؤمن፣ የሙእሚን ነገር ይገርማል አሉ። አላህ ከሙእሚኖች ያድርገን። وصلى الله وسلم على نبينا محمد وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.